በመንገድህ ሁሉ ይጠብቅህ ዘንድ መልአኬን በፊትህ እሰዳለሁ። በዚህ አምላካዊ ቃል እንደ እግዚአብሔር ቅዱስና መልካም ፈቃድ እንማማራለን። ክርስቲያኖች፣ ማን ያስተምህረን? ማን ይምከረን? ማን ይገስጸን? አስተማሪ እግዚአብሔር ነው። የሚናገር እግዚአብሔር ነው። እኔና እናንተ ተማሪዎች ነን። እኔ ቆሜ እናንተ ደግሞ ተቀምጣችሁ፣ እናንተ በመስማት እኔ በመናገር ሁላችንም ተማሪዎቹ ነን። አምላካችን መድኃኒታችን ኢየሱስ ክርስቶስ የምንጸድቅበትን፣ ልጅነታችን የሚረጋገጥበትን፣ የአባትነትና የልጅነት አንድነት የሚገለጥበትን የሕይወት ጉዞ የሕይወት ዘመን እንድንመላለስ አምላካችን ቅዱስ እግዚአብሔር ለሕይወታችን የሚጠቅመውን ቅዱስ የሆነውን ቃሉን ያስተምህረናል። በመንገድ ሁሉ ይጠብቅ ዘንድ እነሆ በፊት መልአኬን እሰዳለሁ። ይህም ቃል ተጽፎ የምናገኘው እነሆ በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ፣ በመዝሙረ ዳዊት መዝሙር 91 በቅንፍ 92 ቁጥር 11 ላይ ተጽፎ የምናገኘው ኃይለ ቃል ነው። ክርስቲያኖች፣ ቃሉን የተናገረው አምላካችን ቅዱስ እግዚአብሔር በዘመኑ እንዳይፈሩ ከፊታቸው ቀድሞ የሚጠብቃቸውን መልአክ እንዳዘጋጀ ከሚሄዱበት፣ ከሚወጡበት፣ ከሚጓዙበት ሁሉ እግዚአብሔር መልአኩን እየላከ ቀድሞ መልአኩን እየሰደደ ከክፉ ነገር እንደሚጠብቃቸው እንደሚረዳቸው እነሆ የተናገረው ይህንን ኃይለ ቃል ክብር ይግባውና እግዚአብሔር አምላካችን ነው። ክርስቲያኖች፣ እነሆ ለእኔና ለእናንተ የሚጠብቀንን መልአክ ከፊታችን እግዚአብሔር ቀድሞ ይሰዳል፣ ቀድሞ ይልካል። ይህን ቃል ሲናገር እግዚአብሔር በዘመኑ መከራ ለጸናባቸው ክርስቲያኖች ከግብፅ ባርነት ወደ እስራኤል ወደ ርስት ምሳሌ ወደ ሆነችው ወደ ከነዓን ሰውን ወደዛ ሲያሻግር የሰውን ፍርሃትና ራድ ተመልክቶ ለሙሴ የተናገረው ኃይለ ቃል ነው። ሙሴ እነሆ አትፍራ፣ በፊትህ ሕዝብህን አንተን የሚመራ የሚጠብቅ የሚደግፍ የሚያጽናናውን መልአክ ከፊትህ እሰድልሃለሁ፣ በመንገድ ሁሉ ይጠብቅሃል ነው ያለው። አምላካችን እግዚአብሔር የሚጠብቁንን መላእክት እሳታውያን የሆኑ፣ ሰይፋቸው እሳት የሆነ፣ ክንፋቸው እሳት የሆነ፣ ቃላቸው እሳት የሆነ፣ ተፈጥሯቸው ከእሳት የሆነ መላእክትን ሰጥቶ የሚጠብቀን አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። እልል ብላችሁ አመስግኑት እግዚአብሔርን። እርሱ ብቻ አይደለም፣ በነቢየ እግዚአብሔር በቅዱስ ዳዊት ላይ አድሮ እግዚአብሔር ስለ መላእክት ተናግረዋል። ክርስቲያኖች፣ የመላእክት ተፈጥሯቸው ሰውን መጠበቅ ነው። የመላእክት የሥራ ድርሻቸው የእግዚአብሔርን ምሕረት ወደ ሰው፣ የሰውን ጸሎት ወደ እግዚአብሔር ማድረስ ነው። የእግዚአብሔርን ሕዝቦች ወጥተው ወርደው እንዲንቀሳቀሱ በሰላም እንዲመለሱ ከሄዱበት ከተኙበት በሰላም እንዲነሱ መጠበቅ ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 33 ቁጥር 7 ላይ በቅንፍ 34 ቁጥር 7 ስትመለከቱ ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ አለ ነቢየ እግዚአብሔር ቅዱስ ዳዊት፣ እግዚአብሔርን በሚፈራ ሕዝብ፣ እግዚአብሔርን በሚፈሩ ምዕመናን ዙሪያ ይከትማል፣ ይሰፍራል። ምዕመናን፣ በመካከላችን የእግዚአብሔር መልአክ አለ። በቤታችን የእግዚአብሔር መልአክ አለ። እግዚአብሔርን ስንፈራ፣ እግዚአብሔርን ስናከብረው፣ በስራ ቦታችን የእግዚአብሔር መልአክ አለ። በመንገዳችን የእግዚአብሔር መልአክ አለ። የእግዚአብሔር መልአክ ሁልጊዜም ይጠብቀናል።
ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት በመንፈስ ቅዱስ ተቃኝቶ የተናገረ፣ እግዚአብሔርን በሚፈራ ሕዝብ ዙሪያ የእግዚአብሔር መልአክ ይሰፍራል። ከክፉ ነገር ዲያብሎስ ጥንተ ጠላታችን በሚያመጣው ፈተና በሚያመጣው ክፉ ነገር ሁሉ እነሆ አስቀድሞ ይረዳቸዋል፣ ይጠብቃቸዋል። እነሆ በሌሊትም በቀንም ክፉ ነገር ወደ እነርሱ አይቀርብም፣ የእግዚአብሔር መልአክ በዙሪያቸው ይሰፍራል ይላል። የእግዚአብሔር መልአክ በዙሪያችን ይስፈር። የእግዚአብሔር መልአክ በቤታችን ይግባ። የእግዚአብሔር መልአክ በቤታችን ሲገባ ሁሉ በረከት ይሞላል። ሰላም ያጣው ሰላም ያገኛል። በረከት አልባ የሆነው በበረከት የተመላ ይሆናል። ክርስቲያኖች፣ የእግዚአብሔር መላእክት ሁልጊዜም እኛን የሚጠብቁ ናቸው። ስለዚህ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እንደሚታወቀው ምዕመናን ዛሬ በመላእክት ነገድ ወይም ደግሞ ስለ መላእክት ጥበቃ ትምህርቴን ያነሳሁበት ምክንያት ስላለኝ ነው። ዛሬ ይህች አማናዊት ርዕትይት ተዋሕዶ ቀጥተኛ እውነተኛ የሆነችው ቤተ ክርስቲያን የምትዘክረውና የምታከብረው በዛሬው ዕለት የእግዚአብሔር መልአክ ከሰባቱ ነገደ መላእክት ከሰባቱ መላእክት አንደኛው የሆነው ወይም ደግሞ በሦስተኛ ማዕረግ ላይ የተቀመጠው መልአኩ ቅዱስ ሩፋኤል ያደረገውን ድንቅ ተአምር ለማንሳት ስለፈለግኩ ነው። ከቃሉ ጋር ናችሁ አላችሁ ወገኖች። እግዚአብሔር በቤቱ ያኑራችሁ። እግዚአብሔር በቤቱ ያኑረን። ጠላታችንን አርቆ መንፈስ ቅዱስን ልኮ እግዚአብሔር አምላክ በበረከት አብዝቶ ያኑረን። አዎ በዛሬው ዕለት ታላቅ ተአምራት ተፈጥረዋል። ብዙ ዛሬ ብዙ ታሪኮች አሉ፣ ግን ከብዙ በጥቂቱ እንመገባለን። እግዚአብሔር የሕይወት ምግብ ይመግበናል። በዛሬው ዕለት እንግዲህ የእግዚአብሔር መልአክ ቅዱስ ሩፋኤል ብዙ ገቢረ ተአምራትን አድርጓል። የእግዚአብሔር መልአክ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሆኖ ከቅዱስ ሚካኤል ከቅዱስ ገብርኤል ቀጥሎ በሦስተኛ ማዕረግ የተቀመጠ መልአክ ነው። ይህ መልአክ አምላካችን እግዚአብሔር መላእክትን ፈጥሮ በመጀመሪያው እነሆ ዓለመ መላእክት የሚባል የመላእክት ከተማ አለ። ክርስቲያኖች፣ ከተማ የሰው ብቻ አይደለም። መላእክት የሚኖሩበት የራሳቸው ዓለም አለ። ኢዮር፣ ራማ፣ ኤረር፣ ሰማይ ውዱድ፣ መንግሥተ ክብር ወይም መንግሥተ እግዚአብሔር የሚባሉ በሰማይ በ10 ነገድ የተከፋፈሉ የመላእክት ከተማዎች አሉ። የእግዚአብሔር መልአክ ቅዱስ ሩፋኤል የሚኖርበት ከተማ ራማ ይባላል። ክርስቲያኖች፣ የእግዚአብሔር መልአክ ቅዱስ ሩፋኤል በራማ መናብርት ተብለው በሚጠሩ 10ሩ ነገድ የመላእክት አለቃቸው ነው። የ10ሩ ነገድ በራማ መናብርት ተብለው በሚጠሩ የ10ሩ ነገዶች አለቃቸው ነው መልአኩ ቅዱስ ሩፋኤል ማለት ነው። እንዲሁም ይህ መልአክ መጋቢያን በሚባሉ በ23ቱ ነገደ መላእክት ወይም ደግሞ በመላእክት ነገድ ላይ የተሾመ መልአክ ነው። ይህ መልአክ እንግዲህ ይህ መልአክ ክርስቲያኖች ራሱን ይገርማችኋል፣ በምድር ለነበሩት ለሐዋርያት ተገልጾ ራሱን አስተዋውቋቸዋል። ሰውና መላእክት ሲነጋገሩ እንደመስማት፣ ሰውና መላእክት ሲነጋገሩ እንደማየት የሚያስደስት አለ? የለም። ትልቅ ደስታ ነው። የመልአክ ፊት አይቶ መቆም የሚችል ሰው የለምና። ከዕለታት አንድ ቀን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው በደብረ ዘይት ተራራ ላይ ተቀምጦ ደቀ መዛሙርቱን በሚያስተምርበት ሰዓት ሐዋርያት መምህራቸውን ኢየሱስ ክርስቶስን እንዲህ ብለው ጠየቁት ክርስቲያኖች። መምህር ሆይ አሉት። ስለ መላእክት እየነገራቸው ነበረ። እንዲህ እያለ እውነት እውነት እላችኋለሁ ሰማያት ሲከፈቱ የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ ብሏቸው ነበረ። ከቃሉ ጋር ናችሁ። እውነት እውነት አንክሮ ነው። ልጄ ልጄ ትላለች እኮ እናት፣ አደራ አደራ እንላለን አይደል? እውነት እውነት እላችኋለሁ ሰማያት ሲከፈቱ እነሆ የሰማይ መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አላቸው። ምን ማለቱ መሰላችሁ? በመላእክት ተልኮ ከሰማይ ይወርዳል፣ ይወለዳል፣ ያርጋል የሚል ቃል በመላእክት ዘንድ ይነገራል፣ ትሰማላችሁ። አዎ ይህም ቃል ሆኗል፣ እውን ሆኗል። መልአኩ ገብርኤል ከሰማይ ወርዶ እመቤታችንን አብስሯታል። ጌታም ተወልዶ በድንግል ማርያም ዘመኑን ፈጽሞ እንዲሁ አድርጓል። ይሄ ይሆናል ሲላቸው ነው። ሌላው መላእክት ሲወጡ ሲወርዱ ሰማይ ሲከፈት ታያላችሁ አላቸው። ሰማይ በር ያለው፣ ሰማይ ደጅ ያለው፣ መዝጊያና መክፈቻ የተሰራለት እንደ ምድራዊው ቤት ሆኖ አይደለም። እነሆ መላእክት የሰውን ጸሎት የሰውን መስዋዕት ወደ እግዚአብሔር የሚያቀርቡበት ሰዓት ይመጣል። እነሆ ከሰማይ ለሰው ልጅ ምሕረት ይመጣል። ከምድርም የሰው ልጅ ጸሎቱ መስዋዕቱ ተሰምቶ ወደ እኔ ወደ ሰማይ የሚያርግበት ሰዓት ይመጣል ብሎ ያን የምሕረት ዘመን ሲነግራቸው ነበር ይሄን ያላቸው። እውንም ሆኗል። ክርስቲያኖች፣ እነሆ ከዚያ በፊት መላእክት ከሰው ጸሎት የሰውን መስዋዕት ወደ እግዚአብሔር የሚያቀርቡበት ዘመን አልነበረም። ዛሬ ግን ክርስቲያኖች የእኛ ጸሎት የእኛ መስዋዕት በዕጣኑ አማካኝነት በመልአኩ እጅ ወደ መንበረ ጸባዖት ወደ ቅድስት ሥላሴ ይወጣል። እግዚአብሔርም በመንበሩ ጸሎታችንን ይሰማል፣ ይቀበላል። ዛሬ መልአኩ ቅዱስ ሩፋኤል 365 ቀናት የጸለይነውን ጸሎት ያቀረብነውን መስዋዕት በእጁ በተያዙ መዛግብት የተቀበለው መልአክ ወደ መንበረ ጸባዖት አቅርቦ እኛን የሚያስባርክበት የዘላለም ሕይወት የምናገኝበትን ዛሬ የመንግሥተ ሰማያትን የመግቢያ ቪዛ ትኬት የምናገኝበት ታላቅ ቀን ነው። እንኳንም አደረሰን፣ እንኳንም አደረሳችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያቱን ጥያቄ መለሰላቸው። መልአኩ ሩፋኤልን አሳየን እስኪ አሉት። ስለ እርሱ እስቲ ንገረን አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ጸሎት መስዋዕት ታሳርጋላችሁ፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድርም የፈታችሁት በሰማይ የተፈታ ይሆናል አላቸው። የእናንተንም ጸሎት የሚቀበለው የሰማይ መዛግብት የወርቅ መዝገብ በእጁ የተያዘለት መልአኩ ቅዱስ ሩፋኤል ነው ሲላቸው ይህን መልአክ ያሳውቀን አሉት ክርስቲያኖች። አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ቸር ስለሆነ የደቀ መዛሙርቱን ጥያቄ ተቀበላቸው፣ ሰማቸው። እነሆ መልአኩ ቅዱስ ሩፋኤልን ጠራው፣ እንዲህ አለው፣ ስለ አንተ የተሰጠህን ጸጋና ክብር ስለ ራስህ ለእነርሱ ራስህን አሳውቃቸው፣ ማንነትህን ንገራቸው አለው። መልአኩ ቅዱስ ሩፋኤልም ቆመና ምዕመናን እንዲህ አላቸው ለሐዋርያት፣ ደገኛው የመላእክት አለቃቸው መልአከ ሰላም ተብሎ የሚነገርለት የሰላሙ መልአክ የምሕረቱ መልአክ ቅዱስ ሚካኤል ነው አላቸው። ሁለተኛው ደግሞ አላቸው አምላክ ወሰብ እግዚእ ወገብር ተብሎ የተነገረለት መልአከ ብስራት የአዲስ ዜና ልብን የሚያስደስት ዜና የሚያበስር አምላክ ሰው ሆነ፣ ሰው አምላክ ሆነ ብሎ የተናገረ የእግዚአብሔር መልአክ ሁለተኛው ቅዱስ ገብርኤል ነው። መልአከ ብስራት ይባላል። የስሙም ትርጉም አገልጋይ፣ የእግዚአብሔር አገልጋይ፣ ሰውና አምላክ ተብሎ ይነገራል ይባላል። ይህም ማለት አምላክ ሰው ይሆናል፣ ሰው አምላክ ይሆናል ብሎ እነሆ አምላክ በአጭር ቁመት በጠባብ ደረት በሰው መጠን ተወስኖ ሰው ይሆናል ብሎ የአምላክን ሰውና አምላክ በተዋሕዶ መክበር መወለድ የተናገረው ነው አለ። አያችሁ፣ ከእርሱ የሚቀድሙትን አለቃዎቹን ቅዱስ ሚካኤልን፣ በሁለተኛ ደረጃ የሚገኘውን ቅዱስ ገብርኤልን አስተዋወቃቸው። ቀጥሎ እንዲህ አላቸው፣ ምዕመናን የመላእክትን ክብራቸውን ማወቅ ይገባናልና ለዛ ነው እንዳትሰለቹ። እግዚአብሔር ከሁላችን ጋር ይሁን። እንዲህ አላቸው። ቀጥሎ ስለ ራሱ ሲናገር እንዲህ አላቸው፣ እነሆ በሦስተኛ ማዕረግ እግዚአብሔር ያስቀመጠኝና የሾመኝ እኔ ሩፋኤል ነኝ። የስሜም ትርጉም አላቸው፣ ከቃሉ ጋር ናችሁ፣ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው አላቸው። በብዙ ቋንቋዎች ሩፋ የሚለው ቃል ፈውስ የሚል ትርጉም ይሰጣል። በዕብራይስጥም በጽርሕ ቋንቋውም በሁሉም ሲተረጎም ሩፋ የሚለው ፈውስ ወይም ደግሞ መድኃኒት የሚል ትርጉም አለው። ሩፋ የሚለው ቀጥሎ ስትመለከቱ ኤል ነው። ሩፋኤልን ከሁለት ስትከፍሉት ሁለት አረፍተ ነገር ወይም ቃላት አለው፣ ሩፋና ኤል። ሩፋ የሚለው ፈውስ ወይም መድኃኒት ከሆነ ኤል የሚለው ደግሞ እንደሚታወቀው ስም አምላክ ነው፣ የአምላክ ስም ነው። ስለዚህ የስሙ ትርጉም የፈውስ አምላክ የሚል ትርጉም ይሰጣል። ስለዚህ ይህ መልአክ ስለ ራሱ እንዲህ እያለ እየቀጠለ ለሐዋርያት ነገራቸው። እኔም አላቸው ኃጢአታቸውን በንስሐ እስኪመለሱ በምድር ላይ ሳሉ ኃጢአት ሰርተው በኃጢአት ወጥመድ ተይዘው ንስሐ እስኪገቡ ድረስ ሰዎችን የምጠብቅ የምታገስ ወደ እግዚአብሔር ወስጄ ኃጢአት በደላቸውን የማላካስስ ለክስ የማላቀርብ መልአክ ነኝ አላቸው። ይገርማል። ኃጢአት በደላችንን መላእክት ወስደው በእግዚአብሔር ፊት እንደሚያቀርቡት ስንቶቻችን እናውቃለን? የእኛን ኃጢአት ወስደው በእግዚአብሔር ፊት ያቆማሉ። በመዝገብ ኃጢአታችን ይጻፋል። ክርስቲያኖች እግዚአብሔር ከዚህ ይሰውረን። መልአኩ አለ ፈጥኜ ኃጢአታቸውን በምድር ላይ ያሉ ሰዎች ንስሐ እስኪገቡ ድረስ የምጠብቃቸው ለክስ ወደ ክስ መዝገብ ጥፋታቸውን የማልወስድ የምራራላቸው መልአክ ነኝ። ስለዚህ አለ እስኪመለሱ ድረስ በቅንነት እታገሳቸዋለሁ፣ ወደ እግዚአብሔርም አላካስሳቸውም ይላል። እሱ ብቻ አይደለም፣ ቀጥሎም እንዲህ አለ፣ በደብረ ጽዮን በሚደረገው የሺህ ዓመት ተድላ፣ ልብ በሉ፣ የሺህ ዓመት ተድላ አብዝቶ ሲነግረን ነው። ይህ ዓለም የሺህ ዓመት ተድላ አይደለም። ኧረ የአንድ ዓመትም ተድላ የለው።
ኧረ አንድ ቀንም ተድላ የለውም ይህ ዓለም ምዕመናን፣ የሺህ ዓመት ተድላ ያለ በሰማይ ነው። እና ምን አለ? በደብረ ጽዮን በሰማያዊቷ ኢየሩሳሌም የሰው ልጅ ለዘላለም ከብሮ በሚኖርባት ከተማና ሀገር አለ የሺህ ዓመት ተድላ ደስታ እነሆ የክብር ጽዋን የምሰጣቸው እኔ ነኝ። በምሰጣቸውም ጊዜ ለቅዱሳን ሰዎች በጎ ነገርን እንድሰጣቸው ያዘዘኝ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ አላቸው። ይገርማል። እግዚአብሔር ለመላእክቱ የሥራ ድርሻ ያከፋፈለ አምላክ ነው። አይ ብዙ ሞኞች አሉ ወገኖቻችን፣ የመላእክት ክብር ሳይገባቸው፣ የመላእክት የሥራ ድርሻ ሳይገባቸው ከመላእክት ጋር ሲጣሉ የሚውሉ። እግዚአብሔር ግን በቸርነቱ መላእክትን በተሰጣቸው ጸጋ የሚጠብቋቸው የሚጠብቁን ብዙ ሰዎች አለን። መላእክትም ቅዱሳንም እግዚአብሔር ያከበራቸውን እንድናከብር እግዚአብሔር ይርዳን። ይህን ቃል መልአኩ ቅዱስ ሩፋኤል የተናገረውን ከመጽሐፍ ቅዱስ ክፍል እንጂ ከሌላ ገድላት እንኳን ያነሳሁት አይደለም። የእግዚአብሔር ቃል በቅዱሱ መጽሐፍ የተጻፈ ነው። መጽሐፈ ጦቢት ላይ ምዕራፍ 12 ቁጥር 15 ላይ ስታነቡ የምታገኙት ኃይለ ቃል ነው። ይሄ ቃል ክርስቲያኖች፣ ይሄ ብቻ አይደለም። እንዲህ አላቸው መልአኩ ቅዱስ ሩፋኤል፣ ከዕፀ ሕይወት አስቅ ወስጄ፣ ልብ በሉ፣ ከዕፀ ሕይወት አስቅ ወስጄ ለተመረጡ ክርስቲያኖች በእጅ እንድሰጣቸው እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ አላቸው። ክብርና ምስጋና ለአምላካችን ይሁን። በዕፀ ሕይወት ስር አያችሁ፣ ለነፍሳችን የሚጠቅመውን ለነፍሳችን ደስታ የሚሆነውን ከዕፀ ሕይወት ወስዶ በእጃችን የሚሰጠን ይህን እንዲያደርግ የተሾመ መጋቢያን ከሚባሉት መላእክት ለእነሱ አለቃቸው የሆነ መልአኩ ቅዱስ ሩፋኤል ነው። ይሄ ብቻ አይደለም፣ አሁንም እየዘረዘረላቸው ነው ወገኖች። መልአኩ ቅዱስ ሩፋኤል ለጊዜው በዘመኑ ለሐዋርያት ይንገራቸው እንጂ ፍጻሜው ግን ለእኔና ለእናንተም ነው፣ ለእኛም ጭምር የተነገረ ነው። የመልአኩ ድርሻው ይህ ነበረ። እንዲህ አላቸው፣ ሰማያትን የምከፍታቸው ሰማያት ሲከፈቱ በሰማያት ያለ መዛግብት ከእጄ በታች ተጠብቆ የሚኖር እኔም እንድጠብቅ እግዚአብሔር ያዘዘኝ የምከፍታቸው የምዘጋቸው እኔ ሩፋኤል ነኝ አለ። ዛሬ ሰማይ ይከፈታል። ያ ማለት የእግዚአብሔር ምሕረት ይከፈታል። ተርኅወ ሰማይ፣ ሰማይ ተከፍቶ የእያንዳንዳችን በጎ ሥራ በቀለመ ወርቅ በአምደ ወርቅ በማይጠፋው መዝገብ ነቀዝ ብል ሌባ ወንበዴ ቆፍሮ በማያገኘው ቦታ በሰማያዊው መዝገብ በጎ ስራችን የሚጻፍበት ቀን ነው። መዝገቡ ደግሞ ተይዞ ያለ በቅዱስ ሩፋኤል ነው። ክብርና ምስጋና ለአምላካችን ይሁን። ጸሎታችን ዛሬ በእግዚአብሔር በመዝገቡ ይጻፍልናል። መልካም እንድንሰራ ፈቃዱ ይሁን። መልካም ሰርተን መልካም ነገር እናስመዝግብ። ብዙዎቻችን መዝገቦቻችን ቢከፈቱ ምን እንደሚመስሉ ራሳችንን መመርመር አለብን። ግድ የለንም። በዚህ መዝገብ የሚጻፉ ሁለት ነገሮች ናቸው። በመልካም መዝገብ መልካም ስራ ይጻፋል። በክፉ መዝገብ ክፉ ስራ ይመዘገባል። ክፉ ስራ በመልካም ስራ ይለወጣል ወገኖች። መልካም ስራ ግን በክፉ ስራ አይለወጥም። ክፉ ክፉ ነዋ። ሰው ከመዓት ወደ ምሕረት ይመጣል። ሰው ከሞት ወደ ሕይወት ይሻገራል። ሰው ከጨለማ ወደ ብርሃን ይሸጋገራል። ኃጢአት ሰርተን ከሆነ ክፉ ስራችን በዛ በክፉ መዝገብ ተመዝግቦብን ከሆነ ንስሐ ስንገባ ከዛ ክፉ መዝገብ ክፉ ስራችንም ይፋቃል። ያ ክፉ ስራችን ይደመሰሳል። ሰራየ ኃጢአት ደምሳሴ አበሳ፣ አበሳ በደልን የሚፍቅ የሚደመስስ ከባቴ አበሳ በመስቀል ራቁቱን ሆኖ እኛን ያለበሰ ጌታ ይቅር ይለናል። ይቅር ብትሉ ይቅር እላችኋለሁ ብሎን አይደለም? አዎ። ቀጥሎ እንዲህ አለ መልአኩ፣ በምድር ሰው በጎ ነገር ቢያደርግ ለሚያከብረኝ በጎ ነገር ለሚያደርግ በብርሃን ሰረገላ እሸከመዋለሁ ይላል። ይገርማል። በብርሃን ሰረገላ መልካም ለሚያደርግ ሰው እሸከመዋለሁ። ለዚህ እኮ ነው አምላካችን እግዚአብሔር ሙሴ አትፍራ፣ ከፊት የሚጠብቅህን መልአክ ምን እልልሃለሁ አለው፣ እሰድልሃለሁ አለው። መልአኩ እኮ ነው ባሕረ ኤርትራን ከፍሎ ያሻገረን። መልአኩ እኮ ነው ሐሩሩን በደመና ሌሊቱን በብርሃን እየመራ ወደ ከነዓን እስራኤላውያንን ያሻገራቸው። እስራኤላውያን 430 ዘመን በግብፅ ባርነት ተሰቃይተው ነበረ። በግብፅ የተቀቀለ ሽንኩርት እየተመገቡ ሆዳቸው ሲያብጥ ጭቃ እንዲያቦኩ ለጡብ የሚሆነውን ጭቃ እንዲረግጡ መከራ ይከፍሉ ነበረ። ዛሬ በባርነት በመከራ ውስጥ ብዙ ሰዎች አለን እኮ። በመስሪያ ቤታችን፣ በመኖሪያ ቤታችን፣ በመንገዳችን የምንሳቀቅ ብዙ ፈተናዎች ያሉብን ነን። ቤተ ክርስቲያናችንም ራሳችንም ምዕመናን በፈተና ውስጥ እኮ ነው ያለነው። የሚያጽናናን የለም፣ የሚያረጋጋን የለም፣ መልካም አርአያ ሆኖ የሚያሳየን የለም። ጠባቂ ያጣንበት ዘመን ነው። ስለዚህ የነ ራሔልን እንባ የተቀበለ ያየ የተመለከተ ጌታ መልአኩን ላከና ከግብፅ ባርነት አወጣቸው። እኔና እናንተ መቼ ይሆን ከዚህ ባርነት የምንወጣው? ማስቀደስ፣ መጸለይ፣ መጠመቅ፣ በዓላትን ማክበር አደጋ ውስጥ እየገቡ ነው። ጳጉሜ ትቀየር ትሰረዝ፣ መቁጠሪያው ዘመን መቁጠሪያው ይወገድ፣ የድሮ ባርነት ሰዎቹ በጉልበት የተገዙት ያ የግዞት ዘመን ይሻለናል ብለው ያልተገዛችውን ሀገር ያልተንበረከከችውን ሀገር ዛሬ ሰው በፈቃዱ ዛሬ ትናንት አባቶቻችን በደምና በአጥንት ያቆማትን ሀገር ዛሬ በሆዳችን ምክንያት ለመለወጥ ሆዳችን አምላካችን የሆነ ነውራችን ክብራችን የሆነ ብዙ ሰዎች አለን። እግዚአብሔር አምላክ ከዚህ ይሰውረን። ክርስቲያኖች፣ መልአኩ ቅዱስ ሩፋኤል ለደቀ መዛሙርቱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ደቀ መዛሙርት በኢየሱስ ክርስቶስ ፊት ቆሞ ይህንን ሁሉ የሥራ ድርሻውን ነገራቸው። ክርስቲያኖች ሐዋርያት ሆይ አላቸው በስከ መጨረሻ በእግዚአብሔር ፊት እስክትቆሙ ድረስ በእግዚአብሔር ፊት እስክትገኙ ድረስ ይህን ዓለም አሳልፋችሁ ወደዛኛው ዓለም እስክትመጡ ድረስ እጠብቃችኋለሁ፣ አልለያችሁም አላቸው። ክብርና ምስጋና ለስሙ ይሁን። ኧረ አይለየንም። ዛሬም የእግዚአብሔር መልአክ ይጠብቀናል። ጓዳችንን ይባርካል፣ ኪሳችንን ይባርካል፣ ጤናችንን ይባርካል፣ ሕይወታችንን ይባርካል፣ ዘመናችንን ይባርካል። ክርስቲያኖች ለመባረክ ፈቃደኛ እንሁን። ግድ የለንም። የቀደመውን ኃጢአታችንን በንስሐ ውሃ እንጠበው። የቀደመው የተንኮል የክፋት ዘመናችንን እንተወው። በአዲሱ ዘመን የዘመን አዲስ ባይኖርም የቀን አዲስ ባይኖርም ምዕመናን ከቀን ወደ ቀን ከዓመት ወደ ዓመት ከዘመን ወደ ዘመን ስንሸጋገር ግድ የለንም። እስከ ቆሻሻችን አንሻገር፣ እናንባ፣ እናልቅስ፣ ንስሐ እንግባ። ላጠፋነው ጥፋት ነፍሰ ገዳይ ነፍስ እንዳልገደለ ይሆናል። ዘማዊው በንስሐ ድንግል ይሆናል። ኃጢአተኛው በንስሐ ጻድቅ ይሆናል። ይህን ዕድል አምላካችን እግዚአብሔር ሰጥቶናል። ያለ እርሱ ቸርነትማ መኖርም አንችልም። ስለዚህ ሐዋርያትን በዚህ ምድር ተልእኳችሁን እስክትፈጽሙ ወደ መንበረ ጸባዖት ወደ ቅድስት ሥላሴ በእግዚአብሔር ቀኝ እስክትቆሙ በእግዚአብሔር ፊት እስክትቆሙ ድረስ በምድር ዘመናችሁ ባላችሁበት እነሆ ከእናንተ ጋር እሆናለሁ እጠብቃችኋለሁ በማለት ለሐዋርያት ቃል ገብቶላቸዋል። ለእኛም ሐዋርያት አባቶቻችን ናቸው። ሐዋርያት አባቶቻችን የተቀበሉ ቃል ኪዳን የኔና የእናንተም ጭምር ነው። የእግዚአብሔር መልአክ ቅዱስ ሩፋኤል ይጠብቀናል። ክርስቲያኖች፣ አዎ መልአኩ ቅዱስ ሩፋኤል ለሐዋርያት ከገለጸላቸው በኋላ በምድር ከነበሩ ሰዎች ደግሞ ያደረገውን ጥበቃ እስኪ እንመልከት። ከቃሉ ጋር ናችሁ? ይሰማችኋል? እግዚአብሔር ከሁላችን ጋር ይሁን። ይገርማል ምዕመናን፣ ዛሬ አንድ ደስ የሚል ደግሞ አንድ ታሪክ አለ። በፋርስ ንጉሥ፣ ፋርስ ማለት ፋርስ ባቢሎንን ታውቁታላችሁ። ብዙ ሰማዕታት ደማቸው የፈሰሰበት ሀገር ነው። በፋርስ ንጉሥ ስልምናሶር በሚባል ንጉሥ ተማርኮ ከእስራኤል በነነዌ ወይም በፋርስ ምድር በግዞት የሚኖር አንድ ሰው ጦቢት የሚባል ሰው ነበረ። ክርስቲያኖች፣ ይህ ሰው እግዚአብሔርን የሚወድ እግዚአብሔርም የሚወደው ብዙ ጻድቅ፣ ደግ፣ የዋህ፣ ቅን ሰው ነበረ። ይገርማል። ቅኖች ስንሆን ፈተናው ይበዛል። ደግ ስንሆን ክፉዎች ይበረታቱብናል፣ ሞኝ ያደርጉናል። ስናልፋቸው ሲናገሩን ዝም ስንላቸው አላዋቂ ያደርጉናል። ይገርማል። ግን ማለትን ያስተማረን አምላካችን እኮ ነው። ዝቅ ማለትን ያስተማረን አምላካችን እኮ ነው። ቀኛችን ሲመታ ግራችን የምንተወውን ያስተማረን አምላካችን እኮ ነው። አዎ ሲወጉት፣ ሲገርፉት፣ ሲወግሩት፣ አዎ እየተሳሳቱ 41 41 ሲገርፉት፣ 6666 ጊዜ ሲገርፉት፣ ምራቅ ሲተፉበት፣ ሲዘብቱበት ትዕግስትን ያሳየን፣ ምሕረትን ደግነትን ያሳየን፣ ሥጋዬን ብሉ ደሜን ጠጡ ብሎ ቸርነትን ያስተማረን እኮ አምላካችን ነው። የአምላካችን ልጆች እኮ ነን እኛ። የክርስቶስ ልጆች ስለሆን ነው፣ ሞኞች ስለሆን አይደለም ዝም ያልናችሁ። በመስሪያ ቤታችን ብዙ ሴራ ይሰራል፣ በየቢሮው ታውቁታላችሁ። በመኖሪያ ሰፈራችን ብዙ ነገር ይደረጋል። ግድ የላችሁም። ስለ እግዚአብሔር ብላችሁ ተገፉ። ስለ እግዚአብሔር ብላችሁ ሞኞች ተብላችሁ ተቆጠሩ። በሰው ዘንድ የተዋረደ በእግዚአብሔር ዘንድ ከፍ ይላል። በሰው ዘንድ የተዋረደ እግዚአብሔር ከፍ ያደርገዋል። እነሆ ስልምናሶር የሚባለው የፋርስ ንጉሥ እግዚአብሔርን የሚወደውን፣ ለተራቡ ለተጠሙ የሚያስበውን፣ ከሚበላው ቆርሶ የሚሰጠውን፣ ከሚለብሰው ከፍሎ የሚሰጠውን፣ እግዚአብሔርን የሚያከብረውን ጦቢትን በምርኮ ይዞት ይኖር ነበረ። ይገርማል ክርስቲያኖች፣ ጦቢት በምርኮ ውስጥ እንኳን ሆኖ ደግሞ ፈተናው እየከበደው መጣ። ስልምናሶር የጨፈጨፋቸውን፣ የገደላቸውን፣ ያጠፋቸውን ክርስቲያኖች ጦቢት ብቻውን ሲቀብር ይውል ነበረ። የሚቀብር እንኳ ጠፍቶ፣ ቀባሪ ጠፍቶ ጦቢት ብቻውን ይቀብር ነበረ ምዕመናኑንና በኦሪት ሕግ ደግሞ ቀብር የቀበረ ትኩስ አስከሬን የነካ ከ40 ሰዓታት በኋላ እንጂ ከዛ በፊት ወደ ቤተ መቅደስ አይግባ የሚል ሕግ ስለነበረ ወደ እግዚአብሔር ቤት ሄዶ ከዕድሜው ስር ወድቆ በሚያለቅስና በሚጸልይበት ሰዓት ከዛፍ ላይ ወፍ ኩሷን ዓይኑ ላይ ትጥልበታለች። ተመልከቱ፣ በወፏ ላይ ሰይጣን አድሮ ኩሷን ዓይኑ ላይ እንድትጥልበት አደረገ ሰይጣን። በዚህ ጊዜ ጦቢት አንቀላፍቶ ነበርና ቀና ሲል ዓይኑ ታውሯል። ግራ ገባው። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ሁሉ ካንተ ነው፣ ካንተ የሆነው ሁሉ መልካም ነው። አንተን ሊያሸንፍህ ድል ሊነሳ የሚችል የለም፣ የሚሳንህም ነገር የለም ብሎ ለበጎ ነው ብሎ ተቀበለው ጦቢት። ይገርማል። በምርኮ ውስጥ ሆኖ እንደገና ከስቃዩ ላይ ዓይኑን ማጣት ይገርማቸዋል። በተማረከበት ሀገር ጦቢት ወደ ሀገር ወደ ኢየሩሳሌም እንዳይመለስ የተደረገው ጦቢት የአንድ ልጅ አባት ነበረ። ሚስቱ ሐና ትባላለች። አጥብቃ እግዚአብሔርን የምትፈራ ነበረች። የተራቡትን የምታጠግብ ነበረች። ያላትን አካፍላ የምትሰጥ የዋሂት ርኅርሂት ነበረች። አንድ ልጅ ግን ነበራቸው። ይገርማል። ልጃቸው ጦቢያ ይባላል። የአባትና የልጅ ስም ተመሳሳይነት አለው። ጦቢት የአባቱ ስም ነው። ጦቢያ ደግሞ የልጁ ስም ነበረ። ጦቢት ዓይኑ ታውሮ እያለ ልጁን መዳር አሰበ። አሁን አውጥቶ አውርዶ ልጄ ይለዋል፣ ልጁን ይመክረዋል፣ ቃለ እግዚአብሔር ያስተምረዋል። ጦቢት አምስቱንም የሙሴ ሕግ ኦሪተ ሙሴ የሙሴን መጻሕፍት።